ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት። ሰንበተ አይሁድ አለችና ከዚያ ሲለይ ሰንበተ ክርስቲያን አለ። ያውስ ቢሆን እንደው በከንቱ ነውን? እስመ በዛቲ ዕለት እሙነ ተፈጸመ ፍሥሓሃ ለቤተ ክርስቲያን ይላል። ሁለቱን ቀን የሚያከብር የሆነ እንደሆነ ዓርብ በሰርክ ይወጣል፣ እሁድ በሰርክ ይወርዳል። አንዱን ቀን ብቻ የሚያከብር የሆነ እንደሆነ ቅዳሜ በሰርክ ይወጣል፣ እሁድ በሰርክ ይወርዳል። እንዲህ እያለ ሲኖር ጌታ የሚመጣ በዕለተ እሁድ ነውና እንደወጣ ይቀራል። በዚህም ዕለት እመቤታችን ከወትሮዋ ይልቅ ቀደም ብላ መጥታ በይነ ምንት ወደስከኒ በዛቲ ዕለት አለችው። ከወትሮዋ ይልቅ ቀደም ብላ ከመጣች ስለምን ለምንት ወደስከኒ አለችው ቢሉ የሕሊናውን አውቃ፣ እርሱም በገድል ተቀጥቅጦ ነዋሪ ስለሆነ ጥቂት ወይን ጠጥቶ እረፍት ሽቶ ነበርና። ጳውሎስ ጢሞቴዎስን ኅዳጠ ወይነ ትወስክ በእንተ ሕማመ ከብድከ ወበእንተ ደዌከ ዘዘልፍ እንዳለው እርሱም ጥቂት ወይን ጠጥቶ እረፍት ሽቶ ነበርና። ከዚህ በኋላ ዛቲ ዕለት ዐባይ ወክብርት አላት። እርሷም ዛቲ ዕለት ተዐቢ እምኵሎን ዕለታት ወውዳሴያቲሃኒ የዐብያ እምኵሎን ውዳሴያት ትለዋለች። ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። በዚህም ዕለት በቤተ መቅደስ ባሉ ንዋያት በመሶበ ወርቅ፣ በተቅዋመ ወርቅ፣ በማዕጠንተ ወርቅ፣ በበትረ አሮን እየመሰለ ሲያመሰግናት አድሯል።
ኦ ቡርክት እምአንስት።
ንዕድ ክብርት ሆይ ከሴቶች ተለይተሽ የሥላሴ ባለሟል ተባልሽ።
አንቲ ውእቱ ዳግሚት ቀመር።
ከተለዩ የተለየሽ አንቲ ውእቱ ዳግሚት ቀመር፣ ቅዱሳን ካህናት የሚያመሰግኑብሽ ሁለተኛ ክፍል አንቺ ነሽ።
እንተ ትሰመይ ቅድስተ ቅዱሳን።
ከተለዩ የተለየሽ ከከበሩ የከበርሽ ቅዱሳን ኪሩቤል የተሳሉብሽ ሁለተኛ ክፍል አንቺ ነሽ።
ወውስቴታ ጽላተ ኪዳን።
ሕጉ የተጻፈባት ኪዳን፣ ሕጉ የተጻፈባት ጽላት ያለብሽ አንቺ ነሽ። ኪዳን ሕጉን ኪዳን ይለዋል፣ ብትጠብቁ ይጠብቃችኋል ብሎ ተካሂዶበታልና።
ዐሠርቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር።
ኪዳንም ያልሁት በአጻብዐ እግዚአብሔር የተጻፉ 10ሩ ቃላት ናቸው። በግብር አምላካዊ ስለተገኙ አጻብዐ እግዚአብሔር አለ።
ቀዲሙ ዜነወነ በየውጣ እንተ ይእቲ ቀዳሜ ስሙ ለመድኃኒነ ኢየሱስ ክርስቶስ።
ከስመ ሥጋው የሚቀድም ስሙን በየውጣ ነገረን። ወለውእቱ መቅድመ ቃል ይባርክዎ እንተሰ እምላዕሉ ጥበብ ቀዳሚሃ ንጽሕት ይእቲ ቀዳሚሁ ቃል ውእቱ እንዲል። አንድም ከስመ ሥጋው የሚቀድም ስሙን በዮድ ኢታምልክ ባዕደ አምላከ ብሎ በዮድ ፊደል ነገረን። ዮድ ለአሌፍ 10ኛ እንደሆነች ኢትፍቱም ለኢታምልክ፣ ኢታምልክ ለኢትፍቱ 10ኛ ናትና። የውጣ በሀገራቸው እዝል ቅጽል የላትም፣ አንድ ጭራ ናት። አሰርቱ በሀገራችን እዝል ቅጽል እንደሌላት አንዲት ጭራ እንደሆነች፣ አንድም ዋሕድ ቃለ እግዚአብሔር በአጻብዐ መንፈስ ቅዱስ በማኅፀኗ እንዲቀረጽ 10ሩ ቃላትን በጽላቱ ጽፎ በማኖሩ ነገረን። ይህስ እንደምን ነው ቢሉ፣ ይህስ እንደምን ነው ቢሉ እስራኤል ከግብፅ ከወጡ በኋላ ሙሴ ሖርንና አሮንን፣ አሮንና ሖርን ከተማ ጠባቂ አድርጎ ኢያሱን አስከትሎ ደብረ ሲና ሂዶ 6 ቀን ቃል ለቃል ይነጋገራቸዋል። 24 ቀን፣ 6 ቀን ቃል ለቃል ይነጋገረዋል። 24 ቀን በልቡናው የሳለበትን እየነገረ ያጽፈዋል። ከዚህ በኋላ እስራኤል ሙሴ ቢዘገይባቸው ከአሮን ዘንድ ሄደው አሮን አሮን ግበር ለነ አማልክተ እለ የሐውሩ ቅድሜነ ወእለ ይጸብሑ ጸረነ እስመ ዝኩሰ ሙሴ ዘአውፅአነ እምድረ ግብፅ ኢነአምር ከመ ምንተ ኮነ አሉ። ከአሮን ዘንድ ሄደው ሙሴ አመሌ አመሌ ሲል በደብረ ሲና ያየው እሳት በልቶትም እንደሆነ፣ ወደ ኤርትራ ሲሄድ ባሕረ ኤርትራ አስጥማውም እንደሆነ የቀረበት ምክንያት አናውቅምና ጣዖት ስራልን አሉት። እሱም እምቢም ብላቸው እስራኤል ቁጡዓን ናቸው፣ በድንጋይ ወግረው ይገሉኛል፣ እሽም ብላቸው ፈጣሪ ይጣለኛል ብሎ እስራኤል ገንዘብ ወዳጆች ናቸውና ከዛሬ ነገ ሲሉ ወንድሜ አሮን ይመጣል ከነገሩ ድናለሁ ብሎ ከግብፅ ስትወጡ ያመጣችሁትን ገንዘብ አምጡ ብሎ ለወንዶችም ለሴቶችም ነገራቸው። ሰይጣን አነሳስቷቸዋልና እንዋል እንደር ሳይሉ ዕለቱን ይዘው መጥተዋል። ከዚህ በኋላ ጉድጓድ አስቆፍሮ እሳት አስነድዶ ከዛ ላይ አስጥሎታል። አንድ ቀንዱ የወርቅ አንድ ቀንዱ የብር ጅራቱ የሐር ምስል ወጥቶ ቆመ። ይህስ ምታት ይመስላል ብሎ ተድበልብሎ ወጥቷል። እርሱ ቅርጽ አውጥቶ አሰርቶታል። በፍና ተሳልቆ ጌሰም ባለ ጊዜ ብሎ አዋጅ ይነግራል። ከዚህ በኋላ መስዋዕቱን በልተው ሲዘፍኑ ሲያጨበጭቡ ሙሴ ሙሴ አበሱኒ ሕዝብከ ወአሮን እኁከ አለው። ጠብ በዚህ ጊዜ ተጀምሯል። ሕዝቤ ይላቸው የነበረ ሕዝብከ ብሎታል። ዛሬ አባት ልጁን ሲጣላ እንዳልወለደው አድርጎ ያን ልጅሽን ተመልከች እንዲህ አደረገኝ ብሎ ለእናቱ እንዲነግራት ኅድገኒ እጥስዮሙ ወእሠይመከ ላዕለ ሕዝብ ክቡድ፣ ተወኝ ላጥፋቸው በሌላ ወገን እሾምሃለሁ አለው። እምትጽዮሙ ለእሉ ጠስየኒ ሊተ እመጽሐፈ ሕይወት ዘጸሐፍከኒ፣ እነሱንስ ከምታጠፋቸው እኔን አብርሃም፣ ይስሐቅ፣ ያዕቆብ ከተጻፉበት የሕይወት ደብዳቤ ሰርዘኝ አለው። ከዚህ በኋላ 10ሩን ቃላት በጽላቱ ጽፎ ሰጥቶ እንከሰ ወሪደከ ኮንን ወአፍጥን ወሪደ፣ እንኪያስ ወርደህ ስራ ቅጣ አለው። 10ሩ ቃላትን በጽላቱ ጽፎ ሰጠው። ያንን ተቀብሎ ሲመጣ ኢያሱ ነገሩን አያውቅም ነበርና ምንት ዘእሰምዕ ድምፀ ጸባኢት እለ ይትዔየሉ ለጸብእ አለው። አኮ ድምፀ ጸባኢት አላ ድምፀ ፋይሉ ድምፀ መልእክቱ ለወይን ድምፀ ፍላሁ ድምፀ ፋይሉም ይላል። እስራኤል ጉሽ ጠጅ ጠጥተው የሆነውን ያልሆነውን ይቀባጥራሉ እንጂ የአርበኛ የሰልፈኛ ድምፅ አይደለም አለው። ቢደርስ ጣዖቱን አቁመው ተረፈ መስዋዕቱን በልተው ሲሰግዱ አየ። ቢደነግጥ ጽላቱ ከእጁ ወድቆ ተሰበረ። ዛሬ ከቄስ እጅ ጥና መስቀል ወድቆ እንዲሰበር አንድም ተበሳጭቶ በአንዱ ጽላት አንዱን ጣዖት፣ በአንዱ ጽላት አንዱን ጣዖት መታው። ጽላቱም ጣዖቱም ተሰበረ። ከዚህ በኋላ ያንን አስፈጭቶ በፈሳሽ ባህር በጥብጦ ጠጡ አላቸው። ፍቅረ ጣዖት ያደረበት ሁሉ ከግንባሩ ከከንፈሩ እንደ ለምጽ ወጥቶበት ተገኝቷል። ይህን ምልክት አድርጎ ሌዋውያንን ከበር አቁሞ በሏቸው፣ አትዘኑላቸው፣ አትራሩላቸው ብሎ አባት ለልጁ ልጅ ለአባቱ አይራራለት ብሎ 3000 ሰዎች አስፈጅቷል። ከዚህ በኋላ ወደ እግዚአብሔር ቢያመለክት ቀር ከመ ቀዳማያት የቀደመውን አስመስለህ አምጣ አለው። የቀደመውን አስመስለህ አምጣ አለው። ከዚህ በኋላ ቃሉ በግብረ አምላካዊ ተጽፎ ተገኝቷል። ይኸውም ምሳሌ ነው። የቀደመው ጽላት የአዳም ሁለት መሆኑ የሥጋው የነፍሱ በግብረ አምላካዊ መገኘቱ አዳምም እንበለ ዘር የመፈጠሩ ምሳሌ፣ የኋላው ጽላት የእመቤታችን ሁለት መሆኑ የነፍሷና የሥጋዋ ቀር ከመ ቀዳማያት አለው። እመቤታችን በዘር በሩካቤ የመገኘቷ ምሳሌ ነው። ቃሉ የአካላዊ ቃል በግብረ አምላካዊ መገኘቱ ጌታ ያለ ዘር ያለ ሩካቤ መገኘቱ ምሳሌ። የቀድሞው ጽላት የዕንቁ ነው፣ የኋላው የእብነ በረድ ነው።
ዘተሰብአ እምኔኪ ዘእንበለ ውላጤ።
መለወጥ ሳያገኘው ከአንቺ ሰው የሆነ፣ ከአንቺ መለወጥ ሳያገኘው ሰው የሆነ።
ወኮነ ዐራቄ ለሐዲስ ኪዳን።
ወኮነ ዐራቄ ለሐዲስ ኪዳን፣ ለወንጌል ሊቀ ካህናት ለመንግሥተ ሰማያት አስታራቂ ሆነን። ሐዲስ ኪዳን ወንጌል፣ ብሉይ ኪዳን ኦሪት። አንድም ሐዲስ ኪዳን መንግሥተ ሰማያት፣ ብሉይ ኪዳን ምድረ ርስት ነው።
በውኂዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን።
በከበረ ደሙ ፈሳሽነት በዓለመ ሥጋ በዓለመ ነፍስ ያሉትን አዳናቸው። ውሒዝ አለ ክዒው አላለም። ክዒው ከቅርብ ነው፣ ውሒዝ ግን ከሁሉ ይደርሳል፣ ከሩቅ ይደርሳልና እንዲህ አለ። አንድም በዕለተ ዓርብ በቀኖት የፈሰሰውን ደሙን መላእክት በአውራ ጣታቸው እየተቀበሉ ረጭተውታል። እንዲህ አድርገውስ አይደፍሩም ብሎ በጽዋ ብርሃን እየተቀበሉ ረጭተውታል። ዛሬ ቤተ ክርስቲያን የሚሰራ እርሱ ባወቀ ደሙ በፈሰሰበት ላይ ነው። ጳልቃን ጣልቃን የሚባሉ አዕዋፍ አሉ። ልጆቻቸውን ይወዷቸዋል። አቅፈው ተንከባክበው ይይዟቸዋል። እነሱም የተጫወት መስሏቸው ፊታቸውን ይጸፉታል፣ ይሰማቸዋል። ራሳቸውን ቆርጠው ይገድሏቸዋል። በሦስተኛው ቀን ከእናታቸው ጎንም ቢሉ ከአባታቸው ጎንም ቢሉ ደም አውጥተው ቀብተው ያስነሷቸዋል። ጳልቃን ጣልቃን የተባሉ ሥላሴ ናቸው። ሥላሴ ናቸው። ተንከባክበው እንደማኖር ሥላሴም አዳምና ሔዋንን 7 ዓመት በገነት አክብረው አኑረዋቸዋል። የተጫወትን መስሏቸው ፊታቸውን እንዲጸፉ አምላክነትን ሲፈልጉ ተገኝተዋል። ራሳቸውን ቆርጠው እንደ መግደል በሞተ ሥጋ ላይ ሞተ ነፍስን፣ በርደተ መቃብር ላይ ርደተ ገሃነምን ፈርደውባቸዋል። በሦስተኛው ቀን ከእናታቸውም ከአባታቸውም ጎን ቢሉ ደም አውጥተው ቀብተው እንደማስነሳት በሦስተኛው ክፍለ ዘመን አንተ አቡነ ወአንተ እምነ የሚባል ጌታ ከጎኑ ደሙን አፍስሶ ለማዳኑ ምሳሌ ነው። ሰአሊ ለነ ቅድስት። በከበረ ደሙ ፈሳሽነት በዓለመ ሥጋ በዓለመ ነፍስ ያሉትን ካዳናቸው ልጅ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
ወበእንተዝ ናዐብየኪ ኵልነ ኦ እግዝእትነ ወላዲተ አምላክ።
በእንተዝ መጽሐፍ ያለፈውንም የሚመጣውንም አጸፋ ይሰጣል። አምላክን የወለድሽ እመቤታችን፣ ስለዚህ እናከብርሻለን፣ እናገንሻለን። ንጽሕት ኩሎ ጊዜ፣ ንስእል ኩሎ ጊዜ ብሎ ይገጥሟል። ሁል ጊዜ ንጽሕት የምትሆኝ።
ንስእል ወናንቀዐዱ ኀቤኪ።
ንስእል ወናንቀዐዱ ኀቤኪ፣ ሁልጊዜ ዓይነ ልቡናችን ወደ አንቺ እንሰቅላለን።
ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ።
ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ፣ ሰውን ከሚወድ ሰው ከሚወደው ከእርሱ ይቅርታን እናገኝ ዘንድ።
ታቦት በወርቅ ልቡጥ እምኵለሄ ዘግቡር እምዕፅ ዘኢይነቅዝ።
ሸምሸር ሸጢን ከሚባል ከማይነቅዝ እንጨት የተቀረጸ በአፋ በውስጥ የተለበጠ ታቦት።
ይትሜሰል ለነ ዘእግዚአብሔር ቃል።
አካላዊ ቃልን ይመስልናል። አንድም መመሳሰል የጋራ ነው ብሎ አካላዊ ቃል ታቦትን ይመስላል። ታቦት የእመቤታችን ምሳሌ፣ ዕፅ ዘኢይነቅዝ የአብርሃም፣ ዘኢይነቅዝ አለው በአምልኮተ ጣዖት አይለወጥምና። አንድም ታቦት የጌታችን፣ ዕፅ ዘኢይነቅዝ የእመቤታችን፣ ዘኢይነቅዝ አለ በኃጢአት አትለወጥምና። አንድም ታቦት የጌታ፣ ዕፅ ዘኢይነቅዝ የአብ፣ አሁን ዘግቡር ሲል ያውካል።
ዘኮነ ሰብአ ዘእንበለ ፍልጠት ወኢውላጤ።
መለወጥ መለየት ሳያገኘው ሰው የሆነ።
መለኮት ንጹሕ ዘአልቦ ሙስና።
ንጹሕ ከተድሮ ከተፈልጦ ንጹሕ የሚሆን መለወጥ የሌለበት መለኮት።
ዘዕሩይ ምስለ አብ።
በአብ ዕሪና ያለ።
ወቦቱ አብሰራ ለንጽሕት።
ባለመለወጡ አለመለወጧን ባለመለየቱ አለመለየቷን ነገራት። አንድም በዕፅ ዘኢይነቅዝ ነገራት። አንድም በገብርኤል አድሮ ነገራት። ለልየ ላእከ ኮንኩ ለርእስየ ወአብሰርክዋ ለድንግል ወላዲትየ ወአስተርአይክዋ በአምሳለ ገብርኤል መልአክ እንዲል።
ዘእንበለ ዘርእ ኮነ ከማነ በኪነ ጥበቡ ቅዱስ።
ከጥበቡ በሚበልጥ ጥበቡ ዘር ምክንያት ሳይሆነው እንደኛ ሰው ሆነ። ከጥበቡ በሚበልጥ ጥበቡ አለ ዓለሙን ከፈጠረበት ጥበቡ ሰው ሆኖ ዓለሙን ያዳነበት ጥበቡ ይበልጣልና። አንድም በፍጹም ጥበቡ እንደኛ ሰው ሆነ።
ዘተሰብአ እምኔኪ ዘእንበለ ርኵስ።
አደፍ ጉድፍ ሳያገኝሽ ከአንቺ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ።
ደመረ መለኮቶ።
ደሚሮ ሲል ነው መለኮትን ከሥጋ ጋር አዋህዶ። የታቦትን ነገር ከዚህ ይናገሩታል። ሸምሸር ሸጢን ከሚባል ከማይነቅዝ እንጨት አቆልቋዩን 2 ክንድ ከስንዝር፣ ቁመቱን ክንድ ከስንዝር፣ ርቡን ክንድ ከስንዝር አድርገህ ታቦትን ቅረጽ ብሎታል። በውስጥ ባፋ በወርቅ ለብጠው፣ አራት ቀለበት ሁለት መሎጊያ አውጣለት። ምሳልንም ሞላልነቱን 2 ክንድ ከስንዝር ርቡን ክንድ ከስንዝር አድርገህ ቅረጽ ብሎታል። ለዚህ ቁመት የለውም። ሁለቱን ኪሩቤል እንደሚናተፍ አውራ ዶሮ አስመስለህ ሳላቸው። ዙሪያውን ፈለግ አውጥተህ የማይረጋ ብጽብጽ ወርቅ አፍስበት ብሎታል። ይኸውም ምሳሌ ነው። 2 ክንድ ከስንዝር ሞላልነቱ ከአዳም እስከ ኖህ ያለው ዘመን ነው። 2256 ዘመን ይሆናል። በ2256 ዘመን አርያ ድንግል ታቦተ ኖህ ለመገኘቷ ምሳሌ። ክንድ ከስንዝር ቁመቱ ከኖህ እስከ ሙሴ ያለው ዘመን ነው። 1644 ይሆናል። በ1644 ዘመን አርያ ድንግል ታቦተ ሙሴ ለመገኘቷ ምሳሌ። ክንድ ከስንዝር ርቡ ከሙሴ እስከ እመቤታችን እስከ አማናዊት እስከ እመቤታችን ያለው ዘመን ነው። 1600 ዘመን ይሆናል። በ1600 ዘመን አርያ ድንግል ሐመረ ኖህ ታቦተ ሙሴ አርያ ድንግል የሚሆኑ ምሳሌዋ የሚሆኑ እመቤታችን አማናዊት እመቤታችን ለመገኘቷ ምሳሌ ነው። ታቹ የንጹሐን አበው ሁለቱ ቀለበት የፍቅረ ቢጽና የፍቅረ እግዚአብሔር፣ አራት መሎጊያ ሁለት መሎጊያ የፍቅረ ቢጽና የፍቅረ እግዚአብሔር፣ አራት ቀለበት በርእይ በሰሚ በገሲስ በአጼኖ በዚህ ሁሉ ንጽሕት ናትና። ዳርና ዳሩ የኢያቄምና የሐና ሁለቱ መላእክት ሁለቱ ኪሩቤል የመላከ ውቃቢና የመላከ መበስር ምሳሌ። በዓመት አንድ ቀን ሊቀ ካህናቱ ገብቶ ከሁለቱ ኪሩቤል መካከል ድምፅ ሰምቶ ይወጣ ነበር። እመቤታችንም በመላከ ውቃቢ ተጠብቃ ከመላከ መበስር ከቅዱስ ገብርኤል ቃልን ድምፅን ሰምታ አካላዊ ቃልን ጸንሳ ለመገኘቷ ምሳሌ። አንድም የኦርኒና የሶፊያ ምሳሌ ባስልዮስን ከኔ አትለያቸው ከአጠገቤ ሳላቸው ብለዋለች። አንድም የዮሴፍና የሰሎሜ ምሳሌ በመከራዋ ጊዜ አልተለዩአትምና። ፈለግ የልቡናዋ ብጽብጽ ወርቅ የሁከት መንፈሳዊ ብጽብጽ ወርቅ የሁከት መንፈሳዊ ምሳሌ ሁከት መንፈሳዊ ከልቡናዋ አይለያትምና እንዲህ አለ።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት ሥጋውን ከመለኮቱ ጋር ካዋሃደ ልጅሽ ጽድቅት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን።
መቅደስ ዘይኬልልዋ ኪሩቤል እለ ስኡላን በስእለ እግዚአብሔር።
እግዚአብሔር በፈጠራቸው ኪሩቤል አምሳል ሙሴ የሳላቸው ኪሩቤል የሚጋርዱሽም መቅደሰ ሙሴ አንቺ ነሽ። አንድም እግዚአብሔር በፈጠራቸው ኪሩቤል አምሳል ሶሎሞን የሳላቸው ኪሩቤል የሚጋርዱሽ መቅደሰ ሶሎሞን አንቺ ነሽ። አንድም ኦ መቅደስ ዘኮነ ለሊሁ እግዚአብሔር ሊቀ ካህናት እንዲል ጌታ በማኅፀንሽ ያደረብሽ መቅደስ አንቺ ነሽ።
ቃል ዘተሰብአ እምኔኪ ኦ ንጽሕት ዘእንበለ ውላጤ።
ዘእንበለ ውላጤ መለወጥ ሳያገኝሽ አካላዊ ቃል ከአንቺ ከስጋ ስጋ ከነፍስ ነፍስ ነስቶ ሰው ሆነ።
ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ።
ስለ ስጋ ስለ ነፍስ ስለ ጊዜው ስለ ዘላለሙ ይደጋግመዋል። በነፍስ በስጋ በውስጥ በአፋ ኃጢአታችን የሚያስተሰርይልን ሆነ።
ሰአሊ ለነ ቅድስት።
ኃጢአታችን ከሚያስተሰርይልን ልጅ ጽድቅት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ።
መና ያለባት የወርቅ መሶብ አንቺ ነሽ። መሶበ ወርቅን ሸምሸርሸጢን ከሚባል ከማይነቅዝ እንጨት ቅረጽ። በአፋ በወርቅ በአፋ በውስጥ በወርቅ ለብጠው። መና ጎሞር ሙሉ መና ዘመን ሳትወስን አኑርበት። ንሣእ ቆጽለ ወርቅ ረቃቀ ወግሉባቲ አለው። ይኸውም ምሳሌ ነው። መሶብ የእመቤታችን፣ ወርቅ የንጽህናዋ የቅድስናዋ፣ መና የጌታ ምሳሌ። ዘመን ሳትወስን መና አኑርበት አለው። ለጊዜው አባቶቻችን ይህን ሲመግባቸው ይክዱ ነበርን ብሎ ዘለፋ ሊሆንባቸው ነው። ፍጻሜው ግን ይህ መና ብዙ ዘመን ሲኖር እንዳልተለወጠ ጌታም ሰው ሲሆን አምላክነቱ ላለመለወጡ ምሳሌ።
ኅብስት ዘወረደ እምሰማያት።
ኅብስት ዘወረደ እምሰማያት አኮ ሙሴ ዘወሀበክሙ ውእተ ኅብስተ እምሰማይ እንዳለው ያለ አይደለም። ከሰማይ የወረደ ኅብስት ነው።
ወሃቤ ሕይወት ለኵሉ ዓለም።
አበዊክሙሰ መና በልዑ በገዳም ወሞቱ እንዳለው ያለ አይደለም። ሕይወትን የሚያድል ኅብስት ነው፣ እርሱ ነው።
ሰአሊ ለነ ቅድስት።
ኅብስተ ሕይወት ከሚባል ልጅ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን።
አንቲ ውእቱ ተቅዋም ዘወርቅ እንተ ጾርኪ ማኅቶተ ጸዳል ኵሎ ጊዜ።
ብርሃንነት ያለውን ፋና የተሸከምሽ የወርቅ መቅረዝ አንቺ ነሽ። መክሊተ ወርቅን አምጥተህ ተቋምን ስራ ብሎታል። ከታች እንዳይፈነገል እንደ ጽዋ እግር አውጣለት። ከዛ በላይ በአንድ መሸቢያ ቃተህ ተወው። ከዛ በላይ በሶስት መሸቢያ ሰባት አዕጹቅ አውጣለት። ሶስቱን በወዲህ ሶስቱን በወዲያ መካከለኛውን ስረወጥ አድርገው። ሰባት ሰባት ምንባረ ፈትል አብጅለት ብሎታል። በመካከለኛ የተቀዳው በስድስቱ ሁሉ እንዲመላ አድርገው። ለዚህም ማፈኛ መኮስተሪያ ወለባ አውጣለት ብሎታል። ይኸውም ምሳሌ ነው። ተቋም የዘመን ከታች በአንድ መሸቢያ ቃተተው አለ። በዘመነ አበው መጽሐፍ አልተጻፈም። ከዛ በላይ በሶስት መሸቢያ ሰባት አዕጹቅ አውጣለት አለው። በሦስቱ ክፍለ ዘመን የተጻፉ መጻሕፍት ምሳሌ፣ በዘመነ መሳፍንት፣ በዘመነ ነገሥት፣ በዘመነ ካህናት የተጻፉ መጻሕፍት ምሳሌ። መካከሉ የወንጌል እስመ ሳብዓይ ንባቡ ለእግዚአብሔር እንዲል፣ ብርሃን የሰብአ ሥላሴ የሐዋርያት የመምህራን ምሳሌ፣ አዕጹቅን የሚያሳየው ብርሃኑ ነው። የመጻሕፍትን ምስጢር የሚገልጹ መምህራን ናቸውና። የመጻሕፍትን ምስጢር የሚገልጹ መምህራን ናቸውና። አንድም ተቋም የእመቤታችን ሰባት መሆኑ እስመ ኍልቆ ሳብዕ በኀበ ዕብራውያን ፍጹም ውእቱ እንዲል እመቤታችን በክብር ፍጽምት ናትና። አንዱ መክሊት 1728 ወቄት ይሆናል። በ1728 ዘመን ዜና ሞቷን የሚያስተምሩ ጴጥሮስና ጳውሎስ ለመነሳታቸው ምሳሌ። አንድም ተቋም የጌታ አዕጹቅ የምዕመናን ምሳሌ፣ በመካከለኛው የተቀዳው በሰባት ሁሉ መሙላቱ ጌታ መንፈስ ቅዱስን የሚያድል ሆኗልና።
ዘውእቱ ብርሃኑ ለዓለም።
ይኸውም ለሰው ሁሉ እውቀትን የሚገልጽ ነው።
ብርሃን ዘእምብርሃን ዘአልቦ ጥንት።
ጥንት ከሌለው ከብርሃን የተገኘ ብርሃን።
አምላክ ዘእምአምላክ ዘበአማን።
ከባሕርይ አምላክ የተገኘ የባሕርይ አምላክ።
ዘተሰብአ እምኔኪ ዘእንበለ ውላጤ።
ዘእንበለ ውላጤ መለወጥ ሳያገኝሽ ከአንቺ ሰው የሆነ።
ወበምጽአቱ አብርሀ ላዕሌነ ለእለ ንነብር ውስተ ጽልመት።
ሰውም በመሆኑ በድንቁርና በቀቢጸ ተስፋ ለምንኖር ለእኛ እውቀትን ገለጸልን።
ወአርትዐ እገሪነ ውስተ ፍኖተ ሰላም።
እግረ ልቡናችን ወደ ሕገ ወንጌል ጎዳና አቀናልን።
በምስጢረ ጥበቡ ቅዱስ።
በጥበቡ ባደረገው ሥጋዌ።
ሰአሊ ለነ።
በጥበቡ ባደረገው ሥጋዌ እግረ ልቡናችን ወደ ሕገ ወንጌል ጎዳና ካቀናን ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን።
አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት።
እሳትነት ያለውን ፍም የተሸከምሽ የወርቅ ማዕጠንት አንቺ ነሽ። ማዕጠንተ ወርቅን ሸምሸር ሸጢን ከሚባል ከማይነቅዝ እንጨት ቁመቱን 2 ክንድ ርቡን ክንድ አድርገህ ቅረጽ፣ ክንዱን ሙሉ እንደ ሙቀጫ ፈልፍለው ብሎታል። አራት ቀለበት ሁለት መሎጊያ አውጣለት። በቀኝና በግራ አቅርንት አውጣለት። ሰንድሮስ የሚባል ነጭ ዕጣን ፈጭተህ አኑር። ከዚህ በኋላ ዕጣኑን አግብተህ ፍሙን አድርገህ በወርቅ ዘንግ አዋህደው፣ ጢሰ ቅታሬው አምሮ እንዲወጣ ወርቁን እንዳይሰማው በብርት ድፋው ብሎታል። ይኸው ምሳሌ ነው። ማዕጠንት የእመቤታችን፣ ወርቅ የንጽህናዋ የቅድስናዋ ምሳሌ፣ ፍም የትስብእት ዕጣን የትስብእት ፍም የመለኮት ምሳሌ፣ የወርቅ ዘንግ የመንፈስ ቅዱስ ያነጻ የከፈለ የፈጠረ ያዋሃደ መንፈስ ቅዱስ ነውና፣ አቅርንት የስልጣን እግዚአብሔር ምሳሌ ነው።
ቡሩክ ዘነሥአ እመቅደስ።
ቡሩክ አሮን ከቤተ መቅደስ ይዟት የወጣ የወርቅ ማዕጠንት አንቺ ነሽ። ይህስ እንደምን ነው ቢሉ እስራኤልን ቸነፈር ተነስቶ ቢፈጃቸው ከሙሴ ዘንድ ሄደው ከእኛ ኃጢአት ስጣት ከእግዚአብሔር ምሕረት ቸርነት አይታጣምና አማልደን አሉት። ወደ እግዚአብሔር ቢያመለክት ወንድም አሮን ልብሰ ተክህኖ ለብሶ ማዕጠንተ ወርቅ ይዞ ሕሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርጎ ይጠንላቸው፣ ደዌው ወደ ሕያዋን አይተላለፍም አለው። ከዚህ በኋላ ሕሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርጎ ወነሥአ ኤፉደ ቅኔያሁ ለጸሎት አኅሥአ መቅሠፍተ ከተረ መዓተ አኅሥአ መቅሠፍተ ወፈለጠ ማእከለ ሕሙማን ወሕያዋን ይላልም። እርሱ በመካከል ሆኖ ቢያጥንላቸው ደዌው ወደ ሕያዋን የማይተላለፍ ሆኗል። እንደዚሁም ሁሉ ጌታችን ከእመቤታችን ሰው ከሆነ በኋላ ፍዳ የማይተላለፍ ሆኗልና ከዛ በፊት ይተላለፍ ነበርን ቢሉ አዎን፣ መስሎ ቢሰራው፣ ዛሬ ግን ቢሰራው ቅሉ በንስሐ የሚሰረይ ሆኗልና። አንድም ቡሩክ አብ ከአብርሃም ባሕርይ የመረጠሽ አንቺ ነሽ። አብርሃምን መቅደስ አለው ማኅደረ እግዚአብሔር ነውና። አንድም ቡሩክ ዘካርያስ ከቤተ መቅደስ ይዟት የወጣ የወርቅ ማዕጠንት አንቺ ነሽ።
ዘይሰሪ ኃጢአተ ወይደመስስ ጌጋየ።
በውስጥ በአፍአ በነፍስ በሥጋ ኃጢአታችን የሚያስተሰርይልን።
ዝውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ።
ይኸውም ከአንቺ ሰው የሆነው አካላዊ ቃል ነው።
ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ።
ለአባቱ ራሱን ያማረ የተወደደ መስዋዕት አድርጎ ያቀረበ፣ ወአንከረ አብ እምዝንቱ መሥዋዕት እንዲል።
ሰአሊ ለነ ቅድስት።
ራሱን ለአባቱ ያማረ የተወደደ መስዋዕት አድርጎ ካቀረበ ልጅ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
ተፈሥሒ ኦ ማርያም ርግብ ሠናይት ዘወለድኪ ለነ ዘእግዚአብሔር ቃለ።
አካላዊ ቃልን የወለድሽልን መልካሟ ርግብ እመቤታችን ተፈሥሒ ደስ ይበልሽ።
አንቲ ውእቱ ጽጌ መዓዛ ሠናይ።
ዘመዓዛ ሲል ነው። ጽጌ እርሷ መዓዛ ልጇ፣ አንድም መዓዛ ንጽሕናዋ ቅድስናዋ፣ ጽጌ እርሷ ናትም።
እንተ ሠረጸት እምሥርወ እሴይ።
ከእሴይ ስር የተገኘች አለ። ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢሉ አብርሃም፣ ወደ ታች ቢሉ ዳዊት፣ መካከለኛ ጉንዱ እሴይ ነው።
ሰአሊ ለነ ቅድስት።
እንዲህ ካለው ልጅ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
በትረ አሮን እንተ ሠረጸት ዘእንበለ ተክል ወኢሰቀይዋ ማየ።
ሳይተክሏት የበቀለች ውሃ ሳያጠጧት የለመለመች ያበበች ያፈራች የአሮን በትር ነበረች።
ከማሃ አንቲኒ ኦ ወላዲተ ክርስቶስ አምላክነ ዘበአማን።
አምላካችን ኢየሱስ ክርስቶስን የወለድሽ እመቤታችን አንቺም እንደ እርሷ ነሽ። ደቂቀ ሮቤል በሙሴ ደቂቀ ቀዓት በአሮን ሁለት ወንድማማቾች ክህነት ከምስፍና ይዘው ሲገዙን ይኖራሉን? እኛስ የበኩሩ የሮቤል ልጆች አይደለንም? እኛስ የሌዊ ልጆች አይደለንምን? ሹመት ለእኛስ አይገባንም ብለው በጠላትነት ተነስተውባቸዋል። ከዚህ በኋላ ከካህናት ዱለት አይታጣምና አንድ ጊዜ ሄደን ብንይዝ ሕዝቡ የምቀኝነት እንደሆነ ያውቁብናል። አስቀድመን እኛ ሄደን በሙሴ ዳኝነት አሮንን ይዘን ክህነቱን እጅ ካደረግን በኋላ በእኛ ዳኝነት ሙሴን ይዛችሁ ምስፍናውን ገንዘብ ታደርጋላችሁ አሏቸው። ከዚህ በኋላ ሂደው ሙሴን ሙሴ ሹመት በተርታ ስጋ በገበታ እንዲሉ ለእኛስ አይገባንምን? እኛስ ከሌዊ ተወልደን የለምን? አሉት። እርሱም አሮን ከእግዚአብሔር አግኝቶ ተሹሟል፣ እናንተም ከእግዚአብሔር አግኝታችሁ ተሾሙ። በዛውስ ላይ አሮን ያህል ካህን በምን ምክንያት እሽረዋለሁ? አላቸው። ይኸውማ ለወንድሙ አድልቶ አይደለምን ብለው ከ200 የሚበዙ ሰዎች ማዕጠንተ ብርታቸውን አሰርተው ሊያጥኑ ገቡ። ሲገቡ ሙሴንና አሮንን ከደብተራ ኦሪት በር አገኟቸው። ወረድዎሙ ይላል፣ ገረመሟቸው። ከዚህ በኋላ ዙረው ሲያጥኑ ሰክታሪው ቢነካቸው ልብሳቸውን ሳይነካ ሰውነታቸውን እንደተለበለበ ግንድ አድርጎታል። ከዚህ በኋላ ወደ እግዚአብሔር አመለከተ። እነርሱን በልብሳቸው እያጎናጸፍክ አውጥተህ ድፋቸው፣ ያን ግን ወተቀደሳ ማዕጠንታቲሆሙ በነፍሳቲሆሙ ይላል። ለደብተራ ኦሪት ዕቃ ይሁንህ ብሎታል። ዳታንና አቤሮንም ከነ ከብታቸው ከነ ቤተሰባቸው ከነ ድንኳናቸው መሬት ተከፍታ አስጥማቸዋለች። ቆሬም ምክር ሊያጸና ሄዶ በአንድ ሰጥሞ ቀርቷል። ከዚህ በኋላ ከሞት የተረፉት ይህ ሁሉ ኃጢአታችን እያዘከሩ የሚያስፈጁ እነዚህ ሰዎች አይደሉምን ብለው ድንጋይ ድንጋያቸውን ይዘው ሊጣሏቸው ተነሱባቸው። በዚህ ጊዜ ከደብተራ ኦሪት ገብተው ሸሽተዋል። ሸሽተው ከደብተራ ኦሪት ገብተዋል። አምደ ብርሃን ተተከለ፣ ጌታቸው መጣ ብለው ተመልሰዋል። ከዚህ በኋላ ጌታ አሮን እስከ መቼ ድረስ እንዲህ ስትል ትኖራለህ? ክህነት ከቤት እንዳይወጣ ምልክት አሳይሃለሁና ወንድምህ ሙሴ የ12ቱን ነገደ እስራኤል በትር ሰብስቦ በቀዳማይ ሰዓተ ሌሊት ከቤተ መቅደስ አግብቶ በቀዳማይ ሰዓተ መዓልት ያውጣው፣ በዛ ምልክት አሳይሃለሁ አለው። ከዚህ በኋላ የ12ቱን ነገድ በትር ሰብስቦ ለእርሱም የሌዊ በትር ነበረችና ያችን አምጥቶ በቀዳማይ ሰዓተ መዓልት አግብቶ በቀዳማይ ሰዓተ ሌሊት፣ በቀዳማይ ሰዓተ ሌሊት አግብቶ በቀዳማይ ሰዓተ መዓልት ቢያወጣት ከሁሉ በትር የአሮን በትር ሳይተክሏት ውሃ ሳያጠጧት ለምልማ አብባ 12 በኩረ ሎሚ አፍርታ ተገኝታለች። እንደዚሁም ሁሉ እመቤታችን በቤተ መቅደስ 12 ዓመት ኑራ ጌታን ጸንሳ ለመገኘቷ ምሳሌ ነው።
ዘእንበለ ዘርእ መጽአ ወአድኀነነ።
ዘር ምክንያት ሳይሆንሽ ሰው ሁኖ አዳነን። ሰው ሁኖ ካዳነን ልጅ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን።
ለኪ ይደሉ ዘእምኵሎሙ ቅዱሳን ትስአሊ ለነ ኦ ምልእተ ጸጋ።
ምልዕተ ክብር እመቤታችን ሆይ ከቅዱሳን ይልቅ ትለምኝልን ዘንድ ለአንቺ ይገባል።
አንቲ ተዐብዪ እምሊቃነ ጳጳሳት።
ምነው ሊቃነ ጳጳሳት አያማልዱህምን ትይኝ እንደሆነ ከሊቃነ ጳጳሳት አንቺ ትበልጫለሽ።
ወፈድፋደ ትከብሪ እምነቢያት።
ከመምህራንም አንቺ ትበልጫለሽ። አንድም
አንቲ ተዐብዪ እምሊቃነ ጳጳሳት።
ከሐዋርያት አንቺ ትበልጫለሽ።
ወፈድፋደ ትከብሪ እምነቢያት።
ከሰብዓ አርድእትም አንቺ ትበልጫለሽ።
ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል።
ከሱራፌልና ከኪሩቤል ይልቅ የሚበልጥ የመፈራት የመወደድ ግርማ አለሽ። ኢትርአይ ግርማ ርእየቱ ለኤልያብ እንዲል።
አንቲ በአማን ምክሐ ዘመድነ ወሰአሊት ሕይወተ ለነፍሳቲነ።
አንቲ በአማን ምክሐ ዘመድነ፣ አንቺ በእውነት የባሕርያችን መመኪያ ነሽ።
ወሰአሊት ሕይወተ ለነፍሳቲነ።
ለሰውነታችን ድነትን የምትለምኝልን አንቺ ነሽ።
ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ለምኝልን አማልጂን።
ያጽንዐነ በርትዕት ሃይማኖት ውስተ አሚነ ዚአሁ።
አንድነቱን ሦስትነቱን በማመን አጽንቶ ሥጋዌውን በማመን ያጸናን ዘንድ። አንድም ሥጋዌውን በማመን አጽንቶ ትንሣኤ፣ ዕርገት፣ በዓት እንዳለ ያጸናን ዘንድ።
ይጸግወነ ሣህሎ ወምሕረቶ።
ያምጣው ይተርጉመው።
ይስረይ ኃጢአተነ በብዝኃ ምሕረቱ።
በቸርነቱ ብዛት ኃጢአታችን ያስተሰርይልን ዘንድ። ጸጋሰ ስርየተ ኃጢአት ይእቲ እንዲል።
ሰአሊ ለነ ቅድስት።
ኃጢአታችን ከሚያስተሰርይልን ልጅ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት ልዩ ሲል ነው። ንጽሕትም አለ ሴቶች ቢነጹ ከነቢር ከገቢር ነው፣ ከሐልዮ አይነጹም። እሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊና ወድንግል በሥጋ እንዲል። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እርሷ ግን ቅድመ ፀኒስ፣ ጊዜ ፀኒስ፣ ድኅረ ፀኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና።
ክብርትም አለ ሌሎችን ሴቶች ብናከብራቸው ጻድቃን ሰማዕታቱን ወለዱልን ብለን ነው። እርሷን ግን ወላዲተ አምላክ እመ አምላክ ብለን ነውና ልዩ አለ። እናትነትን ከድንግልና ድንግልናን ከእናትነት ጋር አስተባብራ ይዛ የተገኘች ከእመቤታችን በቀር ሌላ ሴት የለችምና። ሰአሊ ለነ ቅድስት ማን ተናግሮታል ቢሉ ቅዱስ ኤፍሬም ተናግሮታል። አንድም ቅዱስ ያሬድ የዜማ መክፈያ ይሁነኝ ብሎ ተናግሮታል። አንድም የኋላ ሊቃውንት ተናግረውታል። አይኑ አነው ቢሉ አይምሮውን ለቦውን ሳይብን አሳድሪብን፣ አልፈው አነው ቢሉ ለምኝልን ማለት ነው። ልመናስ ከዚህ በኋላ እንኳን እመቤታችን በጻድቃን በሰማዕታትም የለባቸውም ብሎ በቀደመ ልመናዋ በቀደመ ቃል ኪዳኗ የምታስምረን ስለሆነ እንዲህ አለ እንጂ ጻድቃን ይረክቡ ኩሎ ዘሐሰሱ በአቲ ስለቶሙ እንዲል። ይህንን ሲፈጽም አንተ ክፍል ቦታ ከኔ ጋር ነው፣ ይህን ውዳሴን ያሰሙ የሰሙ ክፍላቸው ቦታቸው ከአንተ ጋር ነው ብላ በያዘችው መስቀለ ብርሃን ባርካው ተነስታ ታድርጋለች። እሱም ታጥቆ እጅ ነስቶ ይቀራል። ይቆየን።